እውነት ነው ስሰጥሽ ልቤን አሳልፌ፣ ቅርም አላለኝም በፍቅርሽ መክነፌ፣ ግን እንዳልመኝሽ ልቤን የከፈለው ሌላ ጭንቀት አለ ለሰው የማልገልጸው። እስቲ አንድ ላይ። ተሸንፌያለሁ ተሸንፌ፣ ተሸንፌያለሁ ተሸንፌ፣ ልቤን ሰጠሁሽ አሳልፌ።
ውድ ያረገህን የፍቅር አድባር እያባበልኩት በሜሪ ክራር፣ ጭንቀት መንገዴ ስንታሳየኝ አንተም መውደዴ። ኃይል አስታጣቂ በር ከፋች ለሚያንኳኩ፣ አንተን የሚሹ ሁሉ ረኩ። ኃይል አስታጣቂ በር ከፋች ለሚያንኳኩ፣ አንተን የሚሹ ሁሉ ረኩ።
ከ7 ወር ምናምን በፊት ትልቅ የሆነ ፈተና አልፌ ነው አሁን እዚህ እናንተ ፊት የቆምኩት። ሁለቱም ኩላሊቴ fail አድርጎ ነበረ። Surgery ማድረግ አለብህ ተብዬ ነበረ። ኩላሊት የሚሰጥ ሰው ያስፈልጋል ተብዬ ነበር። በጣም ብዙ ብር ያስፈልጋል ተብዬ ነበረ። በጣም በትልቅ challenge ውስጥ የፈጣሪ ፍቃድ ሆኖ ሁሉ ነገር ተሳክቶ እንዲህ በጤና እናንተ ፊት ልቆም ችያለሁ። እና ማለት ስታስቡት ሁሉም ሰው ፈተና አለው። ሁሉም ሰው ፈተና ያጋጥመዋል።
ገራገር አንተ ልጅ አራዳ ሆዴ ነፍስ ነገር፣ ገራገር እንዴት አረክልኝ የመውደዴን ነገር፣ ገራገር አንተን ባዩ በዝቶ ልቤ ከሚቸገር፣ ገራገር ምነው ባወቀልኝ የኔ እንደሆንክ ሀገር። ውድ ያረገህን የፍቅር አድባር እያባበልኩት በሜሪ ክራር፣ ጭንቀት መንገዴ ስንታሳየኝ አንተም መውደዴ ሆንክብኝና የማልተው ሰው አለው ዱካህን ሳድን ሳስሰው እያልኩ አጅሬ አንተ ማፍቀሬ፣ ከስንቷ ናባ ያስኩብ ላይ ከስንቷ የብርሌ አንገት መግባባችዬ እንደራዳ የኔ ነው ብዬ ልማገት፣ እሺ እንዳልኩል ዋኔ እያልኩ ላይ ሰማም፣ እሺ እንዳልኩል አኔ እያልኩል ወይ አራዳ ጭንቀት መንገዴ ስንታሳየኝ አንተ መውደዴ ወይ አራዳን እያልኳች። እስኪ አንድ ሰው የሚጨፍር ከኔ ጋር አጨፍሪ። አመሰግናለሁ። ሞራል ግን የለም። በጣም ነው የምንወዳችሁ። በጣም ነው ደስ ያለኝ እዚህ ቦታ ላይ ስላለው። ባለፈው ከመጣም በኋላ የኛዎችንና እንደኛዎችን እንደምትወዱ ስንሰማ እህቶቻችንን ደውለን ነገርንና አብረን መጣን። እነሱም እናንተ ጋር በመምጣታቸው በጣም ደስተኛ ናቸው። መልእክት ማስተላለፍ የምፈልገው ነገር በፊት የኛ ላይ ስንሰራ አምስት ጥቃት ሲነሳ አገራችን ውስጥ ወይ ደግሞ ዓለም ላይ አምስት ጥቃት ብቻ ኖሮ አይደለም፣ in millions ጥቃቶች አሉ። ከዛ ውስጥ ግን specially አፍሪካ ላይ፣ ኢትዮጵያ ላይ እነዚህ አምስት ጥቃቶች ብዙ ጊዜ ሴቶችን ይገጥማቸዋል። እኛ ደግሞ ያንን ወክለን ስንሰራ በጣም ያመን ነበረ character ኦቹን ሆነን ስንሰራ፣ እናንተ ደግሞ በዛ ቦታ ላይ ሆናችሁ ደግሞ ከባድ ነው። ግን ደግሞ ሁሌም ህይወትን ማሸነፍ፣ ራስን ማሸነፍ፣ ስኬታማ መሆን ይቻላል። ሁሉም ስኬታማ ሆኖ የምታዩት ሰው ሁሉ ከጀርባው አንድ ታሪክ አለው። እኔ ተፈትኜ እዚህ ደርሻለሁኝ። ስለዚህ እናንተ ደግሞ ምናልባት ከመሀላችሁ ፕሬዚዳንት የምትሆን ትኖራለች፣ ዶክተር የምትሆን ትኖራለች፣ በቃ አርቲስት እኔ ነኝ ያለች ሙዚቀኛ መሆን የምትችል ልትኖር ትችላለች። ስለዚህ ህይወት በምትሰጣችሁ እጣ ፈንታ ምንም ተስፋ እንዳትቆርጡ ወደፊት። እንዴት ነው ቅድም ስንመጣ ያላችሁን? አንዴ እሱን በሉልኝ።
ምን አለ መሰላችሁ፣ ሁሉም ሰው ቆሞ ሲሄድ ችግር የሌለበት መስሎ ቢታይም ግን ሁሉም ሰው ጋር ችግር አለ ማለት በዚህ ዓለም ላይ ያለ የትኛውም ሰው ችግር የሌለበት ሰው የለም። ማለት ችግር የማያጋጥመው ሰው የለም። Challenge የማያጋጥመው ሰው የለም። እና ግን ዋናው ቁም ነገሩ ምንድን ነው? ያንን challenge እንዴት ነው ማለፍ የምንችለው ነው። እና እናንተ ደግሞ ሳያችሁ በጣም እውነት በጣም በቃ ማለት አቅም ያላችሁ ልጆች ናችሁ፣ ተስፋ የሚታይባችሁ ልጆች ናችሁ። እና ቅድም እህታችን ብላለች ሌሊ፣ ነገ ላይ የሆነ ቦታ እንጠብቃችኋለን እምላችሁ ይገባችኋል አይደለ? ነገ ላይ የሆነ ቦታ እንጠብቃችኋለን። ሁላችሁም የምታስቡት ነገር አለ፣ ነገ ላይ achieve ማድረግ የምትፈልጉት ነገር። እና ዛሬ ላይ የትኛውንም ነገር ማለት ነው ተራምዳችሁ ሄዳችሁ ደግሞ አንድ ነገር ልንገራችሁ፣ በህይወታችሁ ላይ ችግር ከሌለ እንደውም ማለት ነው ያን ጊዜ ነው መፍራት ያለባችሁ ነገ ላይ ለሚያጋጥማችሁ ስኬታማ ህይወት ነው የምላችሁ። አንድ ልሙጥ ይሆን ለምሳሌ አሁን ይሄንን አሁን በጣም ረጅም ቢሆንና መውጣት ብፈልግ ይሄንን ነገር ሊያዳልጠኝ ይችላል አይደለ? ለመውጣት እንትን ብል፣ ነገር ግን በየመሀል በየመሀሉ የሆነ ጉጥ ጉጥ ነገር ቢኖረው ግን እነዛን ነገሮች እያያዝኩኝ ለመውጣት ያመቻል አይደለ? ስለዚህ በቃ በህይወታችን የትኛውም ችግር ቢያጋጥመንም ግን ነገ ላይ ከምናስበው ስኬት ሊያስቀረን አይገባም። እና ነገ ላይ የሆነ ቦታ እኔ በግሌ ላያችሁ እፈልጋለሁ። ደግሞ በዚህ አጋጣሚ አብራችሁ ብዙ ስራ ሰራለሁኝ፣ ቃል እገባላችኋለሁ። በምትፈልጉት እናንተ ኃይሌ አብሮ እንዲሰራ በዚህ ጉዳይ እንፈልጋለን ወይም ደግሞ share እንዲያደርግን እንፈልጋለን በምትሉት በየትኛውም ነገር ላይ እኔ አብራችሁ እንደሆንኩኝ ቃል ልገባላችሁ እፈልጋለሁ። እና ይቻላል እና ይቻላል ይቻላል የሚለው ነገር እመኑ። እሺ።
የሆነ የምወደው አባባል ነበር፣ ቱርኮች ነው የሚሉት፣ እና ችግር ከሌለ እጣ ፈንታ ላይ ጥቁር ነገር ተጽፏል ማለት ነው ይላሉ። እና እኛ የእናቶቻችን ልጆች ነን። እናቶቻችን ምን አይነት እናቶች ናቸው? ሁሉም ያውቃል እንዴት እንዳደገ ማለት ነው። የእኔ እናት በችግር ውስጥ፣ በመጎሳቆል ውስጥ፣ በብዙ ፈተና ውስጥ ነው ያሳደገችኝ፣ እዚህ እንድቆም የረዳችኝ ማለት ነው። እና እናቶቻችን አርአያዎቻችን ናቸው፣ Hero ጀግናዎቻችን ናቸው። እና የእናቶቻችን ልጆች ነን። ምንም ችግር የሚያስቆመን ነገር የለም ማለት ይህንም አልፈነው እንሄዳለን። ይሄ ተርካሻ ምክንያት አይደለም፣ ምንም አያስቆመንም አይደለ? አይደለ? ሁላችንም እንችላለን። እኔ ያው ጀግናዬ እናቴ ናት ነው የምለው። ለምንድን ነው እናቴ ናት የምለው? እኔ በብዙ ችግር ነው ያለፍኩት፣ በጣም በብዙ መከራ ማለት ነው። እና አሁን ላይ ግን ቆሜያለሁ። ነገን ለመቆም ያው ዛሬ መፈተን አለብን እና ስንፈተን ደግሞ የምንልፈሰፈስ ሰዎች አይደለንም አይደል? እናልፈዋለን፣ እንችላለን፣ ትልቅ ቦታ እንደርሳለን ማለት ነው። ይሄ
በጣም ነው ደስ የምትሉት። በጣም ቆንጆ ናችሁ። በጣም ነው እውነት ደስ የምትሉት። እሺ፣ እና እኔ ከኔ የምነግራችሁ ነገር ምን መሰላችሁ? ፈተና ከሌለ ህይወት አታምርም ባይ ነኝ እኔ። ሁሌ ህይወትን የምታሳምረው ፈተና ነው። ፈተና ሲኖር ነው ሁሌም አንዳንድ ነገሮችን የሚያሳምርልናል። መንገዳችን ቀጥሎ እንዲሄድ እኛ እዚህ ጋር ቆመን አይታችሁናል። ሁላችንም በእያንዳንዱ በተለያየ ፈተና አልፈን ነው እዚህ የቆምነው አይደል? ስለዚህ እናንተም ነገ እኔ ቁጭ ብዬ እናንተን የሆነ የሆነ ቦታ ላይ ደርሳችሁ ማየት እፈልጋለሁ። ስለዚህ ትችላላችሁ አይደለ? ጎበዝ ናችሁ አይደለ? ምንም ነገር አያሸንፋችሁ። አመሰግናለሁ። እወዳችኋለሁ በጣም። እሺ።
መጣው በጣም ደስ ብሎኛል እና እግዚአብሔር የሚወደውን ነው የሚፈትነው። ስለምትወደዱ ነው የተፈተናችሁት። እዚህ ስለመጣው በጣም ደስ ብሎኛል። በጣም ወዳችኋለሁ።
እሺ፣ እኔም እዚህ ስለመጣው በጣም ደስ ብሎኛል ስላየኋችሁ። ደግሞ ሰፈሬ እዚህ ነው። እንዴት እስካሁን እንደማላውቀው ግራ ገብቶኛል። ድብቅ ያለ ነገር ነውና በጣም ደስ ብሎኛል ስላየኋችሁ። እኔ ደግሞ ምን ልላችሁ ነው የምፈልገው፣ ሁላችንም የመጣንበት መንገድ መቼስ ፍርግርግ ይበዛዋል። በብዙ ነገር ነው የምናልፈው። ግን የይቅርታ ልብ እንዲኖረን፣ ሁሉም ሰው ያጠፋል። ሰው ይሳሳታል። ግን ሰው መጥፎ ሆኖ አይደለም የሚሳሳተው። በጣም ብዙ ሰው መልካም ነው። ሰው ሲባል ራሱ በተፈጥሮ መልካም ነው። ብዙ ነገር ደርሶብን ሊሆን ይችላል። እዚህ ጋር የመጣ ነው። ብዙ ነገር አልፈን ሊሆን ይችላል። ግን በቃ እንዴት ነው የይቅርታ ሰው መሆን አለብን። ያንን ሰው ይቅር ባይ መሆን አለብን። እሱን አልፈን ልባችንን ንጹህ አድርገን ጭንቅላታችንን ንጹህ አድርገን ወደምንሄድበት ነገር ስንጓዝ ያኔ በቃ በንጹህ መንገድ መጓዝ እንችላለን። ያለፈ ነገሮች ይዘን ከሆነ የምንጓዘው ግን ቁርሾ ልባችን ውስጥ ኖሮ የሆነ ሰው እየወቀስን እንዲህ ተደርጌ ምናምን እሱን ተዉት። በቃ አዲስ መንገድ ነው የምትሄዱት። አዲስ ነገር ይጠብቃችኋል። እና ደግሞ እንዳየኋችሁ እድሜያችሁ በጣም ጥሩ እድሜ ነው ያለው እና በዚህ እድሜ የምትፈልጉትን ነገር ለማሳካት መጽሐፍ የሚቀርብላችሁ ይመስለኛል። በጣም ማንበብ አለባችሁ።
ስታነቡ ሙሉ ሰው አትሆኑም፣ ግን ደግሞ ጎዶሏችሁን ታውቃላችሁ። ስለዚህ አንብቡ። ወደፊት ለመራመድ የይቅርታ ልብ ይኖረን። በጣም እወዳችኋለሁ። ደስ ብሎኛል።
እኔ እኮ ያው ብዙ ንግግር ስለማልችል ነው፣ ግን በጣም ደስ ብሎኛል ስላገኘኋችሁ። እንደዚህ ተሰብስበን ሁላችንም ስላየናችሁ በጣም ደስ ብሎናል። ዘቢብንም በዚህ አጋጣሚ በጣም እናመሰግናለን። እና እኔ የምላችሁ ነገር ጠንካራ ሁኑ በህይወታችሁ። ትምህርትም ትማራላችሁ አይደለ? ማለት እኛ ከወንዶች እኩል ነን በአፋችን ስላለን ብቻ እኩል መሆን አንችልም። እኩል መሆናችንን ማሳየት አለብን። በትምህርት በአእምሮ በደንብ መዳበር አለብን እና ደግሞ እናንተም አድጋችሁ ነገ ለሌሎች ሴቶች ደግሞ ትተርፋላችሁ። ስለዚህ ሁላችሁም በምትፈልጉት ሙያ ተሰማርታችሁ ለመስራት ዛሬ ላይ መስራት ይጠበቃልና ትምህርታችሁን በደንብ፣ ሴት ልጅ ስትማር በጣም ማለት አለው የሆነ ነገር እና ወደኋላ የሚያስቡንን ሰዎች አልፈን ለመምጣት በደንብ ራሳችንን በትምህርት ማዳበር ይገባናል እና እወዳችኋለሁ። አመሰግናለሁ።
እንዴት ታድለናል ዛሬ እዚህ ስለመጣን። አታውቁም ውስጤ እንዴት እንደ ደስ እንዳለው ዛሬ። በቀደም ስላመለጠኝ text እያደረኩ ነበር። በጣም ነው ያመለጠኝ እያልኩኝ ለጓደኞቼ መምጣት ስላልቻልኩ በቀደም ይቅርታ አድርጉልኝ። ዛሬ አብዛኞቹ አሉ። እንደውም አይገርምም ከእናንተ እኩል ነው የአዲሶቹን የኛዎች ማውራት መጠን ያየሁት። ጎበዞች። ምክንያቱም እስቲ እንዴት ነው የሚያወሩት እያልኩ እየጠበቅኩ ነበር። ጎበዝ ናቸው፣ በጣም ቆንጆ። ስለዚህ እነሱ ያሉት ላይ ለመጨመርና እኔ የሚሰማኝን ለማለት ነው እንጂ ማለት ያለባቸውም ብለዋል። አሁን ያላችሁበት እድሜ በጣም ቆንጆ እድሜ ነው። እሺ፣ የፈለጋችሁበት የምትደርሱበት ማለት ነው። ያ ማለት በጣም መበርታት አለባችሁ። ሁልጊዜ ቀና መንገድና መልካም ልብን ብቻ ነው ይዛችሁ መሄድ ያለባችሁ። በጣም ብዙ አስቸጋሪ ነገሮች ሊጠብቋችሁ ይችላሉ ካሁን በኋላ አታውቁም። ትላንት የነበረው አልፈነዋል አይደለም? ማን ያሳለፈን? ስለዚህ ወደፊት የሚመጣውንም እሱ ነው የሚያስተካክለው ማለት ነው። ስለዚህ መጥፎ ነገር እያሰብን እየተጨነቅን እሱ ላይ ከቆየን አምላክ ጋር አይደለንም ማለት ነው፣ ቅርቡ አይደለንም ማለት ነው። ስለዚህ ወደፊት ያለውን ነገር እንዲያስተካክለው እድል እየሰጠነው አይደለም ማለት ነው፣ አይደለም? ስለዚህ ሁልጊዜ መልካም ነገር ጠዋት ስትነሱ ዛሬ ቆንጆ ቀን ነው እያላችሁ አይደለም? ነግቷል፣ ተኝተን አልቀረንም፣ አልሞትንም አይደለም? ታመን አይደለም፣ ብድግ አልን ማለት ነው። ስለዚህ እግዚአብሔር ይመስገን እያላችሁ በጠዋት መነሳት፣ እሺ። ከዛ ወደፊት የምትሆኑትን ነገር ከአሁኑ እያሰባችሁት እያዘጋጃችሁት መቀጠል፣ እሺ። ሁልጊዜም እግዚአብሔር ይችላል፣ ምንም ነገርን ማቃናት ይችላል። እሺ። እና ስለመጣው ደስ ብሎኛል። በጣም ወዳችኋለሁ።
ሰላም ዋላችሁ።
እግዚአብሔር ይመስገን።
ያው እኛ ስንመጣ ሁለተኛ ቀን ነው። በተደጋጋሚ ስለመጣን ከዚህም በኋላ ስለምንመጣም በጣም ደስ ይለኛል። እኔ ደግሞ ልላችሁ የምፈልገው አሁን ሴቶች ብቻ ስላላችሁ ስለ ሴቶች እናወራለን። ምንም ነገር እኛ ላይ ብቻ የሆነ አይምሰለን። ለምሳሌ በመጀመሪያ ደረጃ ሴት መሆናችሁን በጣም ውደዱት። በራሳችሁ ኩሩ። እሺ፣ ሴቶች ናችሁ። በቃ ሴት ሆነን የተፈጠርነው ሴትነታችሁ መውደድ አለባችሁ። አለባበሳችሁ እንደ ሴት፣ የፀጉር style ኣችሁ እንደ ሴት አይደለ? ምክንያቱም እኛ ሴቶች ነን። ሴት አዳምጡ። ሴት ልጅ ልትከበር ልትወደድ የምትችለው ባላት አቋም፣ በመልኳ፣ በፀጉሯ ሳይሆን ባላት ስብዕና፣ ባላት እውቀት አይደለ? ዛሬ ጠቅላይ ሚኒስትራችን እኮ ፕሬዚዳንታችን ሴት ነች አይደል? በፀጉሯ በውበቷ ነው እንዴ ስልጣን የያዘችው? አይደለም፣ በእውቀት ነው፣ በመቻል ነው። ስለዚህ እቺ ሴት በህይወቷ ብዙ ሳታሳልፍ አልመጣችም። ያን ሁሉ አሳልፋ ግን ዛሬ እዚህ ጋር ደርሳለች፣ ሀገር እየመራች ነው። ስለዚህ እናንተ በጣም ትልቁ ሀብታችሁ እድሜያችሁ ነው። በጣም ትናንሾች ናችሁ። ስለዚህ የማይቻል ነገር የለም። ሌላው መጽሐፍ ቅዱስ ላይ የያዕቆብ ልጅ ዮሴፍ የሚባል ትንሽ ልጅ ነበር። ዮሴፍ ወንድሞቹ ጥለውታል። አባቱ በጣም ይወደው ስለነበረ ወንድሞቹ ቀኑና ሸጡት። እንደውም ገደል ሊጨምሩት ነበር። ከዛ ሸጡት። ሄዶ በባርነት ብዙ መከራ አሳልፏል። በጣም ብዙ መራብ፣ ብዙ መጠማት። ዮሴፍ ግን ተስፋ አይቆርጥም ነበር። ምን ያደርጋል? ሁልጊዜ እግዚአብሔርን ያመሰግናል፣ ይጸልያል። ለሰው ልጅ የሚያስፈልገው ምግብና ልብስ ብቻ አይደለም። በቀን ውስጥ የሚያስፈልጋችሁ ምግብ ትበላላችሁ። በቀን ውስጥ የሚያስፈልጋችሁ ነገር ማንበብ አለባችሁ። በቀን ውስጥ ከእግዚአብሔር ጋር መገናኘት አለባችሁ። እኛ መተን እንዳወራናችሁ ከኛ በላይ ደግሞ ብዙ ማድረግ የሚችል አምላክ አለ። ለእሱ ጊዜ ስጡት፣ አዋሩት። በጣም ህፃናትን ይወዳል እግዚአብሔር።
እሺ፣ በጣም ነው የሚሰማችሁ። የምትፈልጉትን ጠይቁ፣ እሱ በሰው መልክ ያገለግላችኋል። እኛን ወደዚህ ሲያመጣን በእግዚአብሔር ፈቃድ እንግዲህ እዚህ ብዙ አመቱ ነው ይህ ድርጅት አናውቀውም። እግዚአብሔር ስለፈቀደ ስለላከን ነው የመጣ ነው፣ ተልከን ነው። እሺ፣ ስለዚህ እነሱም ስለላክልን እናመሰግናለን። ነገም ደግሞ እንደዚህ የሚያደርግልን ሰው ላክልን፣ ጠይቁት፣ ምንም ነገር ይደረግላቸዋል። ስለዚህ ዮሴፍ ያን ሁላ መከራ አሳለፈ ብያቸዋለሁ። ዮሴፍ ግን ምን አደረገ? መጨረሻ ላይ ስልጣን ያዘው አይደለ? በሰው ሀገር በባዕድ ሀገር ስልጣን ያዘ። በኋላ ሀገራቸው ላይ ረሃብ ተነሳ። አባቱ ያለበት ወንድሞቹ ያለበት ሀገር ላይ ኃይለኛ ረሃብ ተነሳ። በኋላ እነዛ ገደል ይጣሉት የሸጡት ወንድሞቹ አልመጡ? አይገርምም? እርቧቸው መጡ። አያቸው፣ ብዙ ነገር አድርገውታል፣ ግን ወንድሞቹ ናቸው። እህል ሊለምኑ ነው የመጡት። ግን ዮሴፍ በጣም ቀና ልብ ነበረው፣ የይቅርታ ልብ ነበረው። እግዚአብሔርን የሚያምን ሰው በጣም ይቅር ባይ ነው፣ ትራስ እንዳለችው። ምክንያቱም ምንም ነገር እየተውነው ካለፍን ይዘነው ከሄድን የትም ሁልጊዜ እንቅፋት እየሆነ ነው የሚያቆመን። እየሰማችሁ ነው ልጆች? ይችን የዮሴፍ ታሪክ እንዳትረሷት እሺ። ያንብቡላችሁ እዚህ ያሉት ትላልቅ ሰዎችም። ይሄ የሃይማኖት ስብከት ሳይሆን just የዮሴፍ ታሪክ ደስ ስለሚል ነው፣ ለማንም ስለሚጠቅም ለማንም ስለሚያኖር ማለት ነው። ከዛ ወንድሞቹ ሲመጡ ይቅር ብሏቸው እንደፈለጉ ነው ያደረገላቸው፣ የፈለጉትን ነው የሰጣቸው። እነሱ ግን አፈሩ። የሰሩት ነገር ምን ስለሚያደርግ ደስ ስለማይል ስለሚያሳቅቅ፣ የሚያሳቅቅ ነገር የሚያደርግ ሰው እድሜ ልኩን ይሳቀቃል። ደስተኛ የሚሆን እንዳይመስላችሁ። አይምሮች ህሊና የምትባል ነገር መቼም ሰላም አትሰጠውም። ዮሴፍ ግን ከሰላሙ ጋር ነበር፣ ደስተኛ ነበረ። ስለዚህ እናንተን እግዚአብሔር ለብዙ አስቧችኋል፣ ለብዙ ነገር ይሾማችኋል። እልህኛ ሁኑ እሺ። ባሳለፋችሁት ህይወት ውስጥ ከመቆየት ይልቅ ራዕይ ይኑራችሁ። ከነገም ከነገ ወዲያም እንደናንተ በጣም ብዙ ትናንሽ ልጆች ይመጣሉ። እኛ እዚህ ጋር እንደዚህ ስታዩን እኮ ዝም ብለን አላደግንም። ከብዙ ነገር ከብዙ አደጋ እያመለጥን እየተረፍን ነው የደረስነው። አሁንም ቆመን ስናወራ ከችግር ነፃ ስለሆንን አይደለም። መዓት ነገር አለ የሚወራም የማይወራም አይደለ? ሰው እኔ ብቻ እናንተ ብቻችሁን አይደላችሁ። ሁልጊዜም እግዚአብሔር አለ ከኛ ጋር አይደለ? ከቅንጣት አፈር ያበጀን ይተወናል እንደ የትም የትም አይተዋችሁም። እግዚአብሔር ስላለ ነው በእነሱ እቅፍ ውስጥ ያላችሁት። አሁንም እኮ ገና ያልተሰበሰቡ በየሜዳው እያለቀሱ ያሉ ህጻናቶች አሉ አይደለ? ስለዚህ እናንተ ነገ ለእነሱ መድረስ እንድትችሉ ዛሬ የመማር እድል ስታገኙ ተማሩ። የሚመክር ሰው ሲመጣ ምክሩን ውሰዱ። ለማንበብ ፍላጎት ይኖራችሁ። የሚጠቅሟችሁ መጽሐፎች ያሉ ከመሰለን እኛም እያሰባሰብን እናመጣላችኋለን። በጣም የተጋችሁ ሁኑ እሺ። አይምሯችሁን ክፍት አድርጉት እሺ። የገባችሁ ነው። እንዳትረሱት፣ የዮሴፍን ታሪክ እንዳትረሱት። ትልቅ ትሆኑና እነዛን ያጠፉ ሰዎችን አስተማሪ ትሆናላችሁ። ያጠፋው ሰው ሸምግሎ ታሞ ሊታከም ይመጣል። ሐኪም ሆነሽ ታክሚዋለሽ። በንጹህ ልብ በጎ ታደርጊለታለሽ አይደለ? እግዚአብሔር ይሄንን ስለሚወድ ማለት ነው። ወዳችኋለሁ። ሁሌ እየመጣ እንደዚህ እንመካከራለን።
ምስጋና ላቅርብ በዝማሬ ይድረስልኝ፣ ለዓለምና ለዘላለም ክበርልኝ። እግዚአብሔርን በቀን ስፈልገው አጠገቤ እንዳጣሁት፣ ከመሸ በድንገት ወደ ማታ ሳላስበው አገኘሁት። ኃይል አስታጣቂ በር ከፋች ለሚያንኳኩ፣ አንተን የሚሹ ሁሉ ረኩ። ኃይል አስታጣቂ በር ከፋች ለሚያንኳኩ፣ አንተን የሚሹ ሁሉ ረኩ። አቤቱ ከፈትልኝ በሩን፣ አምላኬ ስፈልግ አንተን፣ አቤቱ የድንግል ልጅ ጌታዬ፣ የጭንቄ ደራሽ ጋሻዬ። ለዓለምና ለዘላለም ክበርልኝ። ምስጋና ላቅርብ በዝማሬ ይድረስልኝ፣ ለዓለምና ለዘላለም ክበርልኝ።
እግዚአብሔርን በቀን ስፈልገው አጠገቤ እንዳጣሁት ከመሸ በድንገት ወደ ማታ ሳላስበው አገኘሁት። ኃይል አስታጣቂ በር ከፋች ለሚያንኳኩ አንተን የሚሹ ሁሉ ረኩ። ኃይል አስታጣቂ በር ከፋች ለሚያንኳኩ አንተን የሚሹ ሁሉ ረኩ። አቤቱ ከፈትልኝ በሩን አምላኬ ስፈልግ አንተን፣ አቤቱ የድንግል ልጅ ጌታዬ የጭንቄ ደራሽ ጋሻዬ።
ሙሌ በነገራችሁ ላይ ባለፈው የተጫወታችሁልን እናንተ ለማን ብዬ የሚለውና ፍቅር ይብዛ መውደድ ይብዛን የሰራው ጎበዝ ዜማ ደራሲና ገጣሚ።
እሺ፣ እንዴት ናችሁ ሁላችሁ? በጣም ደስ ብሎኛል። ትልቅ ክብር ይሰማኛል እዚህ ቦታ ላይ በመድረሴ፣ በመቆሜ፣ እዚህ ቦታ ላይ በመቆሜ ትልቅ ክብር ይሰማኛል። እውነት ዘቢብ ስታወራ እንደውም invite ሳታደርገኝ ይዘሽኝ ሂጂ ነው ያልኳት። እዛ እንሄዳለን ስትል ሰምቼ ማለት ነው። ምክንያቱም ስለ እኔ ትንሽ ላጫውታችሁ። እኔ አሁን maybe አልሰማችሁ ይሆናል። ከ7 ወር ምናምን በፊት ትልቅ የሆነ ፈተና አልፌ ነው አሁን እዚህ እናንተ ፊት የቆምኩት። ሁለቱም ኩላሊቴ fail አድርጎ ነበረ። Surgery ማድረግ አለብህ ተብዬ ነበረ። ኩላሊት የሚሰጥ ሰው ያስፈልጋል ተብዬ ነበር። በጣም ብዙ ብር ያስፈልጋል ተብዬ ነበረ። በጣም በትልቅ challenge ውስጥ የፈጣሪ ፍቃድ ሆኖ ሁሉ ነገር ተሳክቶ እንዲህ በጤና እናንተ ፊት ልቆም ችያለሁ። እና ማለት ስታስቡት ሁሉም ሰው ፈተና አለው። ሁሉም ሰው ፈተና ያጋጥመዋል። Challenge አለው ሁሉም ሰው። እና ስታልፉት ደግሞ የኋላችሁ እንዳትረሱ፣ የነበረችሁበትን እንዳትረሱ። ምክንያቱም ከጎናችሁ ሌላ ፈተና ያለበት ሰው ሲመጣ ኋላ ምን ነበርኩኝ፣ ምን አጋጥሞኝ ነበር ብላችሁ ወደ ኋላ ተመልሳችሁ ያንን ሰው ማስታወስ አለባችሁ። የነበራችሁበትን ማስታወስ አለባችሁ። ለዛ ሰው ከለላ ልትሆኑት ይገባል። ሌላውን ሁሉንም ጓደኞቼ ስላሉት ማለት አልፈልግም። ለዛ ነውና ክብር ይሰማኛል። በጣም ነው የምወዳችሁ። በጣም አመሰግናለሁኝ ስላገኘኋችሁ።
የምትጫወቱት ይኖራል?
አዎ ተጫወቱ።
አይ የሱ ዘፈን አይደለም። የትኛውን ዘፈኑን?
ተሸንፊያለሁ።
እሺ።
እውነት ነው ስሰጥሽ ልቤን አሳልፌ፣ ቅርም አላለኝም በፍቅርሽ መክነፌ፣ ግን እንዳልመኝሽ ልቤን የከፈለው ሌላ ጭንቀት አለ ለሰው የማልገልጸው። እስቲ አንድ ላይ። ተሸንፊያለሁ ተሸንፌ፣ ተሸንፊያለሁ ተሸንፌ፣ ልቤን ሰጠሁሽ አሳልፌ፣ ፍቅርሽ ብቻ ነው የኔ ትርፌ። እስቲ ድገሙት። ተሸንፊያለሁ ተሸንፊያለሁ ተሸንፌ፣ ልቤን ሰጠሁሽ አሳልፌ፣ ፍቅርሽ ብቻ ነው ለኔ ትርፌ። ሰዋለኝ ልቤ ከራሱ ሌላ ለወዳጁ ያደላ፣ አንቺን መስዋዕት አረገ ግን እየፈለገ። ወዳቸዋል።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።